ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች ነን። እንግዲህ ዘወትር ቅዳሜ በዚህ ሰዓት እንደምናደርገው ሁሉ ዛሬ መጥተናል። የተለያዩ ጉዳዮች እናነሳለን። ዩናይትድ ትናንትና በሚድልስብራው በፍጹም ቅጣት ምት፣ በመለያ ፍጹም ቅጣት ምት ተሸንፎ ከኤፍኤ ካፕ ውጪ ሆኗል። በነገራችን ላይ በርካታ ጉዳይ እዚህ ጨዋታ ላይ እየተነሳ ነው። የገባብን ጎል በእጅ ተነክቷል በሚል ቅሬታም አቅርበዋል ዩናይትዶች። እንዲሁ የቀድሞ ዩናይትድ ተጫዋች ሪዮ ፈርዲናንድ ይሄ ጎል አግባብ አይደለም በሚል ሀሳብም ሲሰነዝር ነበር። ከህጉ አንጻር ይሄ እንዴት ይታያል? ዛሬ በቆይታችን የምንዳስስ ነው የሚሆነው። አርሰናሉ ሳካ የሊቨርፑል እና የሲቲ ትኩረት ሆኗል እየተባለ ነው። ይሄ የ20 ዓመት ወጣት ምናልባት ቆይታው በአርሰናል ቻምፒየንስ ሊግ ተሳትፎ ይወሰናል የሚል መረጃ እየወጣ ነው። ሩዲገርም ከቼልሲ ጋር የመለያየቱ ነገር እርግጥ እየሆነ ነው። ከፍ ያለ ደሞዝ ቀርቦለታል፣ ግን እምቢተኛነቱ አሁንም እንደጸና ነው ተብሏል። የአፍሪካ ዋንጫ የፍጻሜ ጨዋታ እንግዲህ የፊታችን አሚን ነገ በትልቁ የሚካሄድ ነው የሚሆነው በሴኔጋል እና በግብፅ መካከል። ይህንን በአጭሩ የምንዳስስ ነው የሚሆነው። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንደ ሁልጊዜውም ከሁሴን ጋር ነው ቆይታ የማደርገው። አለን አለን ሁሴን፣ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ አለን።
እንግዲህ የግብፅና የሴኔጋል ጨዋታ የሁሉ ትኩረት ሆኗል። ግብጾቹ 320 ደቂቃዎችን አድርገዋል በእስካሁን ቆይታቸው። ምናልባትም የብዙዎች ትኩረት ወይም ደግሞ የብዙዎች ጥያቄ የሚሆነው ግብፅን በተመለከተ ይህንን የፍጻሜ ጨዋታ እንዴት ነው የሚወጡት የሚል ነው። በተለይ ቡድኑ እየቆየ በሄደ ቁጥር confidence build እያደረገ እንደሚሄድ ይታያል እና ጭማሪ ሰዓት ላይም እንደው ጎል አለማግባቱ በዚህ በግማሽ ፍጻሜ ጨዋታ ታየ እንጂ ነገሮች ሲቆዩ ለግብፅ ሊያደሉ እንደሚችሉ ብዙዎች ይገምቱ ነበር። እየሆነ የሚሆነው ይሄ ነው፣ ባለፉትም ጨዋታዎች እንዳየነው። እና ከዚህ ጨዋታ አንጻር፣ ከሁለቱ የሴኔጋል እና የግብፅ ጨዋታ አንጻር አጠር ያለ ነገር አንስተን ስለ ዩናይትድ እና የሚድልስቦሮን የኤፍኤ ካፕ ዋንጫ የትናንት ጨዋታ ብንዳስስ የተሻለ ይሆናል የሚል እምነት አለኝ። እንዲሁ ከዝውውር ጋር የተያዙ ጉዳዮች ስለተነሱ ወደ እነሱ እናልፋለን።
ማነው ዳኝነቱ የሚመራው ነገር?
እንግዲህ እሱንም ይፋ ማድረጉ የተሻለ ይመስለኛል።
አይ እንደው ምልህ ቢሰጡት ደስ ይለኛል ማለቴ ነው።
I know, I know። እሱ በተመለከተ አዲስ መረጃ አላየሁም። የወጣ መረጃ ካለ አላውቅም።
No, አልወጣም። ግን እንደው ለሱ ቢሰጡት ለተጫዋቹ ማነው ለዳኛውም ትልቅ ሞራል ይሆንለት ነበር። Plus እንግዲህ ዓለም ዋንጫም ቀርቧል። ለዛ ትልቅ credit ያገኝ ነበር። ገብቶሃል። ምናልባትም የአንደኛ ዙር ትላልቅ ጨዋታዎች ዓለም ዋንጫ የማግኘት እድል ሊኖረው ይችላል። Even knockout ኡ ሁለተኛው ዙር ላይ ራሱ በ knockout ኡ ላይ ራሱ የማግኘት እድል ይኖረዋል በዚህ performance። በተለይ አሁን final ሰጥተውት እንደ በቀደም የ final እንደ በቀደም አይነት performance ካሳየ የዓለም ዋንጫው ጉዞ ማለት ትልቅ credit ሆኖለት ለዓለም ዋንጫው ጥሩ እንትን ይሆንለታል የሚል ሀሳብ አለ። እንዲ
የሰሜን አፍሪካ ሀገሮች አይመቹም ለዳኛ፣ እያየን ነው ምልህ። አሁን በቀደምም ስናነሳ ነበር፣ እንደው ግብጾቹ እኮ ካለፉ ምልህ ሊያስቸግረው ይችላል፣ ምናልባት ከኛ ጋርም ካላቸው እንደው የ political ስሜት አንጻር ላይሰጡት ይችላሉ የሚል ነገር or ግብጾቹም ጥያቄ ሊያቀርቡ ይችላሉ ስንል ነበር። ግን ጥያቄው እሱ ብቻ አይደለም፣ ለእሱ ብቻ ሳይሆን ለሁሉም ዳኛ አስቸጋሪ መሆናቸው በተጨባጭ እየታየ ነው። ካርድ እየለመኑ እኮ ነው የሚወስዱት። Even አሰልጣኙ እኮ ኬሮች ሳይቀር ለምኖ ነው ካርድ እየወሰደ ያለው፣ በተጨባጭ እያየን ነው። እና አንዳንድ ጊዜ መስመሩን ያልፋል የነሱ ነገር እና ትንሽ አስቸጋሪ ነው። Anyway እንግዲህ የሚታይ ነው የሚሆነው ለሁሉም።
ማለት ለምን መሰለህ ዴቭ፣ ስነ ልቦና ነው ውስጡ ያለው። ይረብሻሉ፣ ይረብሻሉ፣ ይረብሹ ይረብሹ ማለት ሲረብሹ የዳኛውን ሀሳብ ይሰርቃሉ፣ የደጋፊውን ሀሳብ ይሰርቃሉ፣ የጨዋታውን እንትን የጨዋታውን ምንድን ነው rhythm ወደ እነሱ ለማምጣት ይሞክራሉ። ይህ የታወቀ ነገር ነው እኮ፣ ድሮም እንደዚህ ናቸው እኮ። ይወድቃሉ፣ ሳይጎዱ ሳይመቱ ይወድቃሉ፣ ሰዓት ይፈጃሉ፣ ጊዜ ያቃጥላሉ። በቃ ከደጋፊ ጋር away match ላይ ሁል ጊዜ ስራቸው ማብሸቅ ነው። ማብሸቅ ማብሸቅ፣ ታውቃለህ፣ ዳኛን ማብሸቅ፣ ደጋፊ ማብሸቅ፣
ተጫዋቾችን ማብሸቅ፣ እዛው ተጋጣሚውን።
እና በዚህ ስነ ልቦና በቃ የሆነ ነገር ይሰሩና ያኛው ቡድን መስመር እንዲለቅና እንዳይቆጣጠራቸው ያደርጉታል። እና እነሱ በዛ አጋጣሚ ያችን break ይጠቀማሉ። ገብቷል። ያችን ክፍተት ይጠቀሙባታል።
ይሄ የእነሱ ስነ ልቦና ነው። ምክንያቱም ተመሳሳይ ነው። ድሮም እንደዚህ ናቸው ዴቭ። ድሮም እኮ ኢትዮጵያ ቡድን ጋር of course altitude ኡ ሊገብታቸው ይችላል አዲስ አበባ ላይ፣ ግን አዲስ አበባ መጥተው እኮ ግብጾች እኮ ጥሩ football አሳይተውን አያውቁም። አንዴ ብቻ አስታውሳለሁ፣ 2-0 አሸነፉን አዲስ አበባ ላይ እንጂ ግብጽ ላይ እዛ አምስት ስድስት ያገቡብናል። አዲስ አበባ ላይ ግን በቃ ሰዓቱ ሲገሉ፣ ሲያናድዱ፣ ህዝቡን እንትን ሲሉ ነው የሚውሉት።
ልክ ነው። ቡድኑ የተመጣጠነ ነው ተባለ እንጂ እንዳልከው በተለይ ሞሮኮን ያለፉበትን መንገድ ብዙዎች ያሞገሱት እንጂ ምንም እኮ በቃ እዚህ ግባ የሚባል እንቅስቃሴ የለውም። እንቅስቃሴ አያምርም፣ Flow ራሱ አያምርም። ልክ በቃ ድሮ ኬሮዥን በፈርጉሰን ላይ more ጫና እያሳደሩ ነው። የዩናይትድ rhythm ሁሉ ተበላሸ፣ የኬሮዥ ሚና በዝቷል እያለን እናነሳ እንደነበረው አንድ ወቅት ትዝ ይለኛል። እና የዛ አይነት በቃ የሆነ አስቀያሚ team ነው የምታየው። በተለይ ደግሞ 120 ደቂቃ ጨዋታ አድርገህ ያለ ጎል የሚጠናቀቅ ጨዋታ ምን አይነት ስሜት ለደጋፊ ሊፈጥር እንደሚችል ስታይ በቃ የግብፅን ጨዋታ ነው ማስረጅነት የምታቀርበው እና እውነት ነው፣ የሚሰለች ይመስለኛል። እውነት ነው።
አዎ፣ እና ለግብፅ ምልህ ለሽንፈቱ አሁን አሰልጣኝ ቶኒ ኮንሴሳውን እንትን እያሉት ነው፣ እየጠየቁት ነው፣ የእሱ ጥፋት ነው ይሉታል። እንደውም እንግዲህ ካሜሩን በነገራችን ላይ 1972 አዘጋጅታ በኮንጎ ተሸንፋ ነው ግማሽ ፍጻሜ እንደዚህ ወጣችው። አሁን ታሪክ ተደገመ እንግዲህ ከ50 ዓመት በኋላ። እና አሁን የዚህ ኮንሴሳው ትልቅ ችግር ስህተት ነው የሚሉት እነሱ፣ አየሩ በጣም ሙቃት ነው፣ humidity ው በጣም huge ነው እና እንደዚህ አይነት condition ውስጥ እንዴት ሁል ጊዜ ተመሳሳይ lineup ይዞ ይመጣል ነው አሁን ብዙዎች የሚሉት። እና የግብፅ ተጫዋቾች 220 ደቂቃ ይዘው መጥተው እሱ ግን ይሄንን fresh በሆነ ጉልበት ለምን አልተጠቀመም ነው። ለምሳሌ ኤሪክ ቹፖ ሞቲንግን አልተጠቀምበትም፣ bench ለምን ይሆናል? ለዚህ level ኡ ያለው ቴክኒክ ለዚህ level አይበቃም ወይ? እና ስለዚህ ለምን አልሰጡትም? ይህን እድል መስጠትና መጠቀም ነበረበት። ምክንያቱም ሌሎቹ ጥላቸው ነበረ የቀረው፣ አጥቂዎች ደክሟቸው ነበረ በጣም እና ምንም በቃ idea ጠፍቷቸው ነበረ፣ የግል idea ጠፍቷቸው ነበር ተጫዋቾቹ ብለው ብዙዎች እንትን ብለውታል፣ ወርፈውታል የካሜሩን አሰልጣኙን። በተረፈ ግን እንዳልከው አሁን የግብፅ ቡድን 320 ደቂቃ አስበው ከኮትዲቯር ጋር፣ ከሞሮኮ ጋር፣ አሁንም ደግሞ ከካሜሩን ጋር ተጫውቶ plus አሁን አንተ እንዳልከው ካርሎስ ኬሮች ደግሞ በቀይ አይደሉም፣ bench ላይ እና ይህን ስትመለከት ምን አይነት ቡድን ነው እንግዲህ አሁን ሴኔጋልን የሚገጥመው ትላለህ። ሙሉን አሸናፊነቱ ወደ ሴኔጋል ትሰጣለህ። እንደዚህ ግን ግብጾች ግን
ግምት ሊሆን ይችላል፣ ግን
ብለህ ልትሰጥ ትችላለህ። ግን ግብጾችን ግን ማመን አይቻልም። ለመሰለህ አሁን ይሄንን ያውቁታል፣ አቅም እንዳሌላቸው፣ እንደደከሙ ምናምን እና ስለዚህ ምንድነው የሚያደርጉት? እችን ቅድም እንዳልኩ በማናደድ፣ ጊዜ በመግደል፣ ሳይመቱ መውደቅ፣ ዳኛ ላይ በዚህም በዛም ኡኡ ማለት፣ ይሄ ዝም ብሏል፣ በትንሹ በትልቁም coach ኦቹ እየተነሱ ሽብር መፍጠር፣ እንደዛ አድርገው በቃ ብለው አንድ ጎል ያገቡና በቃ አንድ ደግሞ ካገቡ ደግሞ ታውቃለህ በቃ ከባድ ነው የነሱ ጎል ማግባት። ያው ደግሞ በዚህ ላይ ኬሮዥ ነው ኮቹ። ያው ፖርቹጋሎች መቼም ለእንትን ነው የተፈጠሩት፣
ለጥንቃቄ፣ ለ counter፣ yeah።
ለጥንቃቄ የተፈጠሩት እና ስለዚህ ምልህ እንደዛ ነገር ሊከሰት ይችላል። አታውቀውም። እና ግን ሴኔጋል ግን እንግዲህ ለመጀመሪያ ጊዜ እንግዲህ ዋንጫዋን ከበላች በታሪኳ ለመጀመሪያ ጊዜ ነው። ያለፈው ጊዜ በአልጄሪያ ተሸነፈች። ያለፈው አፍሪካ ዋንጫ አዎ፣ አሁን እንግዲህ በታሪኳ ለመጀመሪያ ጊዜ ዋንጫ ከኢትዮጵያ እኩል ልትሆን ነው ማለት ነው።
2019፣ yeah።
አንድ ኮከብ ልትለጥፍ ነው ማለት ነው። ማለት ምን ትስቃለህ?
እሺ፣ ያው ነው መቁጠር፣ ያው መቁጠር ነው። አንድ አንድ ነው ያው ለነገሩ።
እሱ ነው የምልህ። እና እንደዛ ግን በተረፈ ግን የሞሮኮ አሰልጣኝ ገርሞኛል። የሞሮኮ አሰልጣኝ ቫሂድ ሀሊዞዲች ሩብ ፍጻሜ በመውጣታቸው በግብፅ በጣም ተወርፈዋል እና ምን ብለዋል ትላንትና? ከፈለጋችሁ አሁኑ መልቀቅ እችላለሁ አሉ። ደግሞም ለመልቀቅ ከዚህ በፊትም አውቀዋለሁ።
ለምን ፎርሙላ አይፈልግም?
ምንም ፎርሙላ አይፈልግም፣ አውቀዋለሁ፣ ያሳለፍኩት ጊዜ ነው አለ። ግን አንድ ግብ አለኝ፣ ቡድናችን ለዓለም ዋንጫ ለማቅረብ ግብ አለኝና ይሄን ቡድን ለዓለም ዋንጫ ማሳለፍ ካልቻልኩ ራሴን የምለቀው የሚል ሀሳብ ሰጥተዋል። እና በአጋጣሚ ደግሞ የደረሳቸው ዴቭ ከዲሞክራቲክ ኮንጎ ጋር ነው። ስለዚህ የማለፍ እድላቸው ሰፊ ነው እና ይህን እድል ማጣት አልፈለጉም ዓለም ዋንጫ ለማሳለፍ። እና ይህንን ተናግሯል ለማለት ነው።
Yeah፣ ልክ እንደ አርሰናል እንግዲህ በኤፍኤ ካፑ ዩናይትድም ከውድድሩ ውጭ ሆኗል። አስገራሚ ነው። ምርጥ ቡድኑ ነበር ዩናይትድ ይዞ የገባው።
በጣም የገረመኝ እሱ ነው። Line up እኮ።
አዎ፣ እና ሚድልስብራውን ማሸነፍ አልቻለም። 1-1 ነው ጨዋታ የተጠናቀቀው። ክርስቲያኖ ሮናልዶ ፔናልቲ ስቷል እዚህ ጨዋታ ላይ። በእርግጥ ሁለተኛውን እና በመለያ ምት የተሰጠውን አግብቷል። ግን በአጠቃላይ 1-1 ያለቀው ጨዋታ 8-7 በቦሮ አሸናፊነት ነው የተጠናቀቀው። ለብዙዎች ውዝግብ መንስኤ የነበረው ይሄ ቦሮች ያገቡት ኳስ ነው። ምናልባት አስተውለው ከሆነ ኳሱን የሰጠው ልጅ ልክ control ሲያደርግ የሰጠው፣ ያገባው ሳይሆን control ሲያደርግ ኳሱን በአጋጣሚ እጁን ነክቷል ኳሱ። ከዛ በኋላ ያን በእጁ የተነካውን ኳስ፣ በጥቂቱ በእጁ የተነካውን ኳስ እንግዲህ center አደረገው፣ አጥቂው ደግሞ ጨረሰው እና ያ አቻ ሆነ። እንግዲህ የዩናይትድም ተጫዋቾች ቅሬታ አቀረቡ። Pundit ኦቹም እነ ሪዮ ፈርዲናንድን እንዲሁ ኤስፔን ላይ እያየው ነበር እና እጅግ በጣም ትልልቅ የሆኑትም ጭምር መጽደቅ አልነበረበትም የሚል አስተያየት ሰጡ። ግን መገናኛ ብዙሃንን ስንቃኝ እንግዲህ አንተም ታግዘኝ ይሆናል፣ ጎሉ አግባባዊ እንደሆነ፣ በቃ ምንም ችግር እንደሌለበት መረጃዎች ወጥተዋል። ይሄ እንግዲህ ከፍጹም ቅጣት ማን ነው ከፍጹም ቅጣት ምት ጋር በተያያዘ ወይም ደግሞ እንዲህ penalty box ውስጥ በሚደረግ የእጅ ንክኪ ጋር በተያያዘ በቅርቡ ከጸደቀው ከመጣው ሕግ ጋር የተዛመደ እንደሆነ ነው የሚገልጸው። አግቢው በእጁ ከነካና ወይም ደግሞ አውቀህ ከነካ፣ ማንኛውም ተጫዋች አግቢው በተለይ በእጁ ከነካ accidental ም ሆነ አልሆነም ይቆማል። ህጉ የሚለው ይሄንን ነው። አግቢው ያስምሩበት አድማጮቻችን። አግቢው አውቆም ይሁን ሳያውቅ በእጁ ከነካ ኳሱን ይቆማል። በቃ እንቅስቃሴ።
ማለትም በእጁ የነካው ተጫዋች ራሱ ጎሉ
ራሱ አግቢው ከሆነ፣ አዎ፣ ራሱ አግቢው ከሆነ። ነገር ግን እንዳየነው በዚህ እንቅስቃሴ ላይ አግቢው አይደለም በእጁ የነካው፣ center ተደረገለት፣ control አድርጎት ከዛ በኋላ እጁን ነክቶ እንደገና ነው የሰጠው ይሄን ኳስ። እና ስለዚህ እጁን ሲነካው ያ ኳስ accidental ወይም ደግሞ እነሱ እኛ እንደምንለው በአጋጣሚ የሆነ ነገር ነው። ይህንን በ VAR በምልሰት አይተውታል። ስለዚህ ጎሉ እንዲጸና ነው ያደረጉት። ስለዚህ ሰጪው accidental በሆነ መንገድ ኳሱን በእጁ ነክቶታል። ከነካው በኋላ ግን አሻግሮታል። ያሻገረውን ኳስ አጥቂው ያለምንም ችግር ጨርሶታል። እና ይሄ process አሁን በቅርቡ የጸደቀ ነው። ይሄም ደግሞ ያው ጎሎች በደንብ እንዲቆጠሩ፣ ጎሎች እንዲገቡ፣ የማጥቃት እንቅስቃሴን ይበልጥ ለማገዝ፣ ተመልካቹን ለማርካት በሚደረገው ሂደት ላይ እንግዲህ በየጊዜው ህጎች እየዳበሩ ስለሚመጡ ያንን መነሻ አድርጎ የመጣ ህግ ነው። በዚህ መነሻ እንግዲህ ምንም ክስተት የለውም። ድሮ እጅ ወደ ኳስ፣ ኳስ ወደ እጅ ይባል ነበር። እሱን አስቀርተው ነው ይሄንን እንግዲህ አሁን ወደዚህ ያመጡትና መጀመሪያም የኔ ስሜት ይሄን ነበር። ግን ያው ካነበብኩኝ በኋላ ይሄ ሀሳቤን ገልብጫለሁ እና በቅጽበት እንዴ ይሄማ ህገ ወጥ ነው ነው ያልኩት። እንደውም ዩናይትድን ዘርፈውታል የሚል ነበር የኔም እምነት። ግን ያው እንግዲህ ዳኝነቱ በየጊዜው እየጎለበተ እየጎለበተ አዳዲስ ነገሮች እያመጣ ስለሄደ ተቀይሯል በሚለው እንዲታረም ብዬ ነው አስቀድሜ። የምትጨምረው ነገር ካለ እዚህ ላይ።
አዎ ዴቭ፣ አይደለም። እኔ ግን አንድ clear ያለው የማይሆንልኝ ነገር አለ። ለምን መሰለህ ዴቭ? ልክ ነህ። አሁን አግቢው ቢሆን ኖሮ ያልከው ልክ ነህ። ህጉ እንደዛ ነው የሚለው። ግን ይሄ ተጫዋች ኳስ ወደ እጁ ነው የሄደው። Yes፣ እንቅስቃሴ ያደረገ ምንም ማድረግ አይችልም ሊባል ይችላል። ግን ተጫዋቹ ግን ያንን assist ለማድረግ ዴቭ ኳሱን የተቆጣጠረበት መነሻው እጁ ነው። እጁን ባይነካው ኖሮ እኮ control ኡ ያልፈው ነበር። ገብቷል። አሁን እጁ ነው ኳሱን ወደፊት እንዳይሄድ ወይም ልጁ comfortable እንዳይሆን ምክንያት የሆነው እጁ ነው። እጁ ስላበረደለት ነው ልጁ action ቶሎ የወሰደው። ስለዚህ እንዴት ነው ይሄ ማይነፋው?
No፣ ይሄም በቃ ህጉ ይሄን ነው የሚለው። ይሄም accidental ነው ነው። አሁን እኮ የተማመኑበት ነው። በቃ የተማመኑበት ነው ይሄ።
ህጎች እኮ የዳኝነት ህጎች እኮ apply ቢሆኑ እኮ እስረኛ ሁሉ እኮ አይፈታም።
ልክ ነው።
ገብተዋል። እንትን እኮ አለው ይሄ።
በጣም tight ነው፣ ይጠባል። ያው ክፍተቶች አሉት። እየጠበበ እየጠበበ ነው የሚሄደው ባጠበቀው ቁጥር።
በዳኝነቱ opinion refer ምናምን የሚል የመጨረሻ አለች አይደለም የምትገባ፣ በዳኛው መነሻ ሀሳብ opinion መነሻ በሚል ክፍተት ይሰጥሃል።
ክፍተት ይሰጥሃል።
ስለዚህ አሁን ይሄ ነገር VAR ላይ ሄዶ ቢሄድ እኔ እንትና የእኛ ዳኛ በአምላክ ፔናልቲ ይሰጥ ነበር። ማነው ይሽረው ነበር ይመስለኛል በአምላክ። ለመሰለ ዴቭ፣ ስታመዛዝነው ልጁ ኳሱን ህይወት የሰጠው እጁ ነው፣ ህይወት የሰጠው ለእንቅስቃሴው። ስለዚህ መነፋት ነበረበት።
አዎ፣ ግን የኔ ጥያቄ እኮ አሁንም እዚሁ ላይ ነው እኮ የምልህ እኮ ሁሴኖ፣ understand፣ አሁንም እዚሁ ላይ ጥያቄው ልጁ በየትኛውም መንገድ ኳሱን ያትርፈው በእጁ accidental ነው ብለህ ካመንክ ብሎ ህጉ ስላሰመረበት ማለት የ interpretation አሁን እኮ interpretation ኑ ነው። ስታቆመው ያቆምክበት መንገድ በአጋጣሚ ነው ያደረግከው ወይስ ሆን ብለህ የሚለውን ትርጉም እስከሰጠኸው ድረስ በቃ አሁን ያመኑት እዛ ጋር በአጋጣሚ ነው ይሄንን ያደረገው ካሉ በቃ process ኡን ታስቀጥላለህ። አሁንም እኮ ክፍተቱ ነው፣ በቃ ክፍተቱ ህጉ የሰጠ ነው።
አይደለም ግን በአጋጣሚ ብለው ግን አጋጣሚ ግን መገደል የለበትማ። አሁን ለምሳሌ የ2000 የአውሮፓ ሻምፒዮና ፍጻሜ ግማሽ ፍጻሜ ፈረንሳይና ከፖርቹጋል ታስታውሳለህ? ፈረንሳይ ከፖርቹጋል 120 ደቂቃ ያኔ golden goal ነበር ታስታውሳለህ? እና
ያ ትሬዚጌ ያስቆጠረው ጎል ነው እሱ ነው።
No, ትሬዚጌ ያስገባ ሲሆን እንትና ዚዳን ያስገባው ጎል እና ኳሱ ወደ ጎል እየሄደ ስለሆነ አጋጣሚ ነው በረኛው እጁ የነካው፣ ግን ጎል action ኑ መቀጠል ይችላል፣ ይገባል ኳሱ። ስለዚህ ፔናልቲ ያለ ዳኛው ገብቷል እና ዚዳን አግብቶ አለፉ final ከጣሊያን ጋር። እና of course ያን እንግዲህ ያ የነበረው ህግ ነው። አሁን ግን ህጎች ይለዋወጣል። ግን እኔ ግን ህይወት የሰጠው እጁ ስለሆነ እና serious ነው ገብቷል። የጨዋታውን ውጤት የሚለውጥ ነው እና እሱ ልክ አይደለም ነው የምለው። እኔ በጣም ከባድ ነው ለእኔ። ግን በሌላ በኩል ግን ዴቭ የገረመኝ ነገር የማንቸስተር ዩናይትድ ተከላካዮች ናቸው የገረመኝ። ማጉዌር ኳሱን በእጁ ሲነካ እንቅስቃሴው እንደሚቀጥል ሳያውቁ ዳኛው ፊሽካ እስካልነፋ ድረስ እንቅስቃሴ እንደሚቀጥል ማወቅ ሲገባቸው፣ alert መሆን ሲገባቸው እጃቸውን አውጥተው ከዳኛ ጋር ያ ልጁ ያገባው ልጅ እኮ ብቻውን ነው ቁጭ ያለው።
ልክ ነው፣ ልክ ነው።
እንዴ እነሱ እሱ mark አያደርጉም? ጨዋታውን አይቀጥሉም እንዴ? ዴቭ በጣም እኮ የሚገርም ነው። እና ይሄ በጣም ገርሞኛል ዴቭ። እና ማንቸስተር ዩናይትድ በትክክል ምልህ ተከላካዮቹ በጣም የሚያበሽቁ ናቸው ለደጋፊዎች በተለይ።
ያ አንደኛ እንዳልነው እኮ ነው፣ ምርጡን ቡድን ነው ይሄ ቡድን ይዞ የገባው። ቋሚዎቹ ልጆች እንዳሉ ነው ያሉት ሁላችንም ባየነው መልኩ። ከዛ ውጭ ያው ጉዳት ላይ የነበረው ፖግባም ተመልሷል። ምናልባት ፍሬድን ነው እንግዲህ አማካይ ላይ ተክቶ የገባው። በጣም በርካታ ወደ ጎል ምልህ target የሆኑት 9 ብቻ ቢሆኑም ወይም ደግሞ አስቆጪ ናቸው የምትላቸው በጣት የሚቆጠሩ ቢሆኑም ወደ 30 ሙከራ አድርጓል እዚህ ጨዋታ ላይ። የሚገርመው ግን በቃ በእንቅስቃሴ ረገድም በ tempo ረገድም በማስጨነቅ ረገድም ሁሌ የምናውቀው ዩናይትድ ፈጽሞ አልነበረም በዚህ ጨዋታ ላይ። እና እረፍት አድርጎ መምጣቱ ጭራሽ የጎዳው የሚመስል ነው የሚመስለው። እና እንደውም አንዳንዶች ለውጦቹ ራሱ ደካማ መሆናቸው ምን ያህል ወሳኝ ወሳኝ ተጫዋቾችን ለቆ አሁን ለውጦቹ ራሱ ደካማ ናቸው። Even መጨረሻ ላይ እና ሁዋን ማታ ናቸው የቆዩት እና ካቫኒ እረፍት ተሰጥቶታል የምታውቀው ነው ማለት ቆይ ተብሎ ገና ከኡራጓይ አልመጣም። ሊንጋርድ እንዲሁ በዝውውሩ ችግር ምክንያት ውዝግብ ውስጥ ነው ያለው እና እሱም እረፍት ላይ ነው ያለው። ቫንዲቤክን ለቀዋል። ግሪንውድ በዚሁ በወሲብ ቅሌት የለም። አሁን ቡድኑ እንዲበሳሳበት ሁኔታ አንድ እንኳን ሁነኛ የሚቀየር ተጫዋች አልነበረውም ዩናይትድ። እና ይሄን የመሰለ ምርጥ ቡድን ግን like በቃ በክሪስ ወደሉ ቡድን ተሸንፎ መውጣቱ እጅግ አስገራሚ ነው እና ለዩናይትድ የሚመጥን አይደለም። ትልቅ ጥያቄ የምታነሳበት ነው። በነገር ላይ ፔናልቲው መሳቱ እና የሮናልዶንም ጉዳይ ስታይ ራሱ አሁንም ሮናልዶ ላይ ጥያቄ እንድታነሳ አይጋብዝም ነው ትልቁ ጥያቄ።
ከጨዋታው መጀመሪያ ባነሳው በጣም የሚገርመው እኮ ኦልድ ትራፎርድ ላይ ነው እኮ የተሸነፈው። አስገራሚው lineup ኡን ይዘህ መተህ 120 ደቂቃ ተጫውተህ በሜዳ ላይ መሸነፍ ለማንቸስተር ዩናይትድ በጣም ከባድ ነገር ነው እና የሚገርመው እኮ እንደዚህ አይነት ቡድን፣ ዝቅተኛ ቡድን ጊዜ ከሰጠኸው መጨረሻ ላይ ወኔ motivation አለው እና አታገባበትም። እያንዳንዱ ነገር በቃ serious ነው የሚሆነው እና በአንጻሩ ደግሞ አንተ ችግር ውስጥ ነው የምትገባው፣ panic ነው የምትሆነው። እና ማንቸስተር ዩናይትድ ዛሬውን ያጋጠመው ይሄ ነው፣ ከ FA Cup የወጣበት። ቢያንስ እኮ ይሄ FA Cup ዴቭ ቢያንስ ማስታገሻ ይሆን ነበር ለደጋፊ። Plus በሚቀጥለው አመት አሁን እኮ ማንቸስተር ዩናይትድ በሚቀጥለው አመት ቻምፒየንስ ሊግ መግባቱን አያውቅም፣ ዩሮፓ ሊግ መግባቱን አያውቅም። Big Four ኡን ደግሞ Big Six ኡም እርግጠኛ አይደለም አሁን። ስለዚህ ይሄ እርግጠኛ ባልሆነበት መንገድ FA Cup እንኳን ዋንጫ ቢበላ ቢያንስ በሚቀጥለው አመት ዩሮፓ ቲኬት ያገኝ ነበር። እና ብልጥ ልጅ ደግሞ ይዞ ነው የሚያለቅሰው። ይሄን ይዞ ከዛ ለ Big Four ደግሞ ይፋለማል እንደምታውቀው። ይሄ አሁን ግን በቃ አመለጠ። አሁን እንደውም አንዳንድ የ social media ስመለከት ማንቸስተር ዩናይትድ ታስታውሳለህ፣ አርሰናል በቬንገር ጊዜ FA Cup ሲበላ እነሱ PL ኡን ስለሚበሉ ትናንሽ ዋንጫ ነው እያሉ ይንቋት ነበር። አሁን ግን ወደ እነሱ መጣ። PL ኡ 9 ዓመት ሆናቸው በማንቸስተር ዩናይትድ ካገኘ፣ አሁን ደግሞ FA Cup ኡ እያመለጠው ሊመጣ ነው። እና አሁን FA Cup ኡ ምን ያህል ዋጋ እንዳለው ዛሬ ነው። ምክንያቱም ሁሉም ተናዷል። የማንቸስተር ዩናይትድ ደጋፊ እንዴት ጎሉ ገባ ምናምን ሲሉ ነበር። ያለአግባብ ምክንያቱ የተሸነፍ ነው ምናምን ሲሉ ነበር። እንግዲህ አሁን FA Cup ትልቅ ዋንጫ መሆኑ በደጋፊዎችና በማንቸስተር ነዋሪዎች እንትን እየተባለ ነው፣ እየታመነበት ነው። እና ይህን ስትመለከት of course ትልቅ ቡድኑ የበላይ ነበር። ቅድም እንዳልከው 75 ለ25% ነበር possession ኑ።
Possession ኑ እንግዲህ ያው
Shoot ኡ እንዳልከው 30 shoot አድርገዋል። Pass እኮ 945 pass ለ389 pass ነው። እና ይህን ስትመለከት ማንቸስተር ዩናይትድ ፍጹም የበላይ ነበር። ግን ያገኛቸው አጋጣሚዎች ደግሞ ይሄን ያህል genuine የሆኑ እንትኖች
አልነበሩም። የሚያስቆጭ የለም፣ clear አይደለም።
አስቆጪ ነገሮች አይደሉም። እና እንደውም ዳሎት ይሻላል መሰለኝ። ዲዮጎ ዳሎት ጥሩ ነበር። እንደውም 152 ኳስ touch አድርጓል። 83.1% pass success ነበረው ዴቭ። እና ሶስት ኳስ ደግሞ በአየር ላይ አሸንፏል። አምስት key pass አድርጓል። ከብሩኖ ጋር እኩል ነበር ዴቭ። እና ይህን ስትመለከት የዳሎት በግል ትለዋለህ እንጂ በተረፈ ግን team ኡ በቃ ይሄ final third idea የለውም፣ ምንም በቃ የለውም። እና ምንድነው ሁል ጊዜ cross cross 30 ምናምን cross ነው የተደረገው። እና በተለይ ሉክ ሾ ጋር ከሄደ ኳሱ ዝም ብሎ center ነው የሚያደርገው። Center ሲያደርገው ደግሞ እንደ ማሻማት ታውቃለህ፣
አድራሻ የለውም፣ አድራሻ የለውም፣ አድራሻ የለውም።
Target ያደርጋል። ዝም ብሎ ይሻማል ወይ ሁለተኛው ብረት አልፎ ከ penalty box ሁሉ አልፎ ይሄዳል ኳሱ አንዳንዴ። እና የሆነ plan B የለውም team ኡ፣ ገብተዋል። እና በዚህ ሁኔታ ምን እምነት አለ? ለ Big Six ለማለፉ ምንም እምነት የለም። ስለዚህ የ FA Cup ትልቅ ዋጋ ነበረው ለነሱ።
ልክ ነው። በዚህ አጋጣሚ እንግዲህ እረፍት ላይም ደግሞ ምግብ ለመመገብ ፈልገው ነበር እና የዩናይትድ ደጋፊዎች ሬስቶራንቶች በሙሉ በሙሉ በሚባል ሁኔታ በቴክኒክ ስህተት ነው የሚለው ዴይሊ ሜል በነገራችን ላይ፣ እና ማንም ምግብ መመገብ አልቻለም እና 70,000 ሁሉ ተመልካች አልቅሶ ነው የወጣው ይላል መረጃው። እና "Glazer out" ሁሉ ሲሉ ነበር፣ በምግቡ ምክንያት ብቻ "Glazer out" ሲሉ ነበር የሚል መረጃም ወጥቷል። እና ትናንት እንግዲህ አስደሳች ቀን አልነበረም ለዩናይትድ።
Yeah፣ እውነት ነው። አስደሳች ቀን አልነበረም። ልክ ነው።
ሮናልዶን የተመለከተ ነገር ልታነሳልኝ ትችላለህ? እንግዲህ ጥያቄዎች እየተነሱበት ነው ይሄ ልጅ አሁን።
አዎ ዴቭ፣ ክርስቲያኖ ሮናልዶን አሁን ዛሬ በጣም እንትን ሲሉት ነበረ፣ ሲያብጠለጥሉት ነበረ በጣም። እንደውም ምልህ ቁጥሮቹም ስትመለከት ጥሩ አይደለም። ዛሬ 10 shoot አድርጓል። ከ10ሩ shoot on target ሶስት ብቻ ነው ያደረገው። እንግዲህ ክርስቲያኖ ሮናልዶ 10 shoot ውስጥ ቢያንስ ግማሹን የሚመታ ልጅ ነው። ፔናልቲውም ጀምሮ ፔናልቲውም እንዳየው ውጭ ነው የለቀቀው። በዛ ላይ ከዛ ውስጥ ደግሞ 64 ኳስ touch ሲያደርግ ራሱ touch ኡ በጣም ትንሽ 64 ኳስ፣ ከዛ ውስጥ 75.6% ነው pass success ኡ። ይሄ በጣም የወረደ ነው፣ ዝቅተኛ ነው።
ዝቅተኛ ነው፣
እና ሁለት key pass አድርጓል። እና በእርግጥም ክርስቲያኖ ሮናልዶ አረጀ እንዴ ወይንስ አበቃለት ወይ ብለህ እንድትጠይቅ ያደርጋል። ግን አሁን ችግሩ ምንድን ነው? ያ ያለፈው ጊዜ ያነሳነው ነገር አለ። አሰልጣኙ አሁን ደፍሮ አያስወጣም።
አይነኩትም።
በእርግጠኝነት ደፍሮ ደግሞ ካላስወጣው አስቦ even ፔናልቲ አይታታል። የመጨረሻውን አምስት ምት ሲመቱ እኮ ለብሩኖ ፈርናንዴዝ ነው አምስተኛውን የሰጠው፣ አራተኛውን የመታው እሱ ራሱ። Of course የመጀመሪያውን ስለሳተ ይሁን ምልህ አታቆም ለምን እዛ ውሳኔ እንደገባ፣ ግን ፔናልቲ መሳቱ ተጫዋቹ ላይ ይታይ ነበር። የእንትን የምንድን ነው የስነ ልቦናው እንትን በቃ ደብሮት ነበረ፣ ፔናልቲ መሳቱ ይታይ ነበር እና እንቅስቃሴ ለማድረግ መነሳሳት የለበትም ነበር ውስጡ። እና በዚህ ሰዓት ነበር መቀየር አለበት። ግን ያ የተፈጠረው ያለፈው ጊዜ ችግር አሁን ስለሚፈሩ ራንግኒክ ይህንን ደፍረው ውሳኔ ለመውሰድ በጣም ይቸገራሉ፣ ግልጽ ነው። ቢሆንም ግን በዚህ ሁኔታ እንዴት ነው የሚዘልቁት ነው። ክርስቲያኖ ሮናልዶ በዚህ ብቃቱ ፕሪሚየር ሊግ ላይ፣ ይሄ ሚድልስቦሮ ነው፣ ፕሪሚየር ሊጉ ላይ በጣም ጠንካራ እንደነ ሊቨርፑል፣ ሲቲ ምናምን ትላልቅ team ኦች አሉ፣ በጣም ትላልቅ team ኦች፣ እነሱ ጋር እንዴት አድርጎ ነው ምልህ ሊያልፍ የሚችለው ብለህ እንድጠይቅ ያደርጋል።
ያ እንግዲህ 37ኛ ዓመቱ ዋዜማው ላይ ነው የሚገኘው እና እንግዲህ ለዩናይትድ ችግር ራሱ ተጠያቂ እየሆነ የሚቀጥል ከሆነ በቀጣይ ምን ይሆናል? ራሱን የቻለ መልስ የሚፈልግ ነገር ነው የሚመስለኝ እኔ። ሌላው እንግዲህ
Effectively እንዲሰጠ የሆነ 25 ደቂቃ 30 ደቂቃ ሰጥተኸው እሱም ከአቅሙ ጋር ጥሩ ስኬታማ ነገር ማሳለፍ ይችላል። ነገር ግን 190 ደቂቃ ስትሰጠው ግን አቅሙን እየነሰ አሁን dribble ሁሉ እኮ እየጠፋበት ነው። አሁን dribble ላይ ስትገባ ሮናልዶ በ dribble ቁጥር ላይ የለም በማንቸስተር ዩናይትድ ብዙ ጊዜ። Dribble እንግዲህ ያው creativity አለ፣ የአእምሮ ፍጥነት፣ የእግር ፍጥነት ይፈልጋል እና አቅም ይፈልጋል። እና ይሄንን ማድረግ dribble ማድረግ ያልቻለበት ምክንያት አንዱ ከእድሜ ጋር በተያያዘ ነው። እና ይሄ serious ጉዳይ ነው ለማንቸስተር ዩናይትድ፣ serious ጉዳይ ነው የክርስቲያኖ ሮናልዶ ጉዳይ።
ያ ሌላው እንግዲህ ገና ከወዲሁ ከዝውውር ጋር የተነሳው የዚህ የሳካ ጉዳይና እንዲሁ ሩዲገርን የተመለከተ ቸልሲ ቤት መረጃዎች ወጥተዋል። የሳካ ጉዳይ ትናንት ሁሉም ሚዲያዎች ዘ ሰንን ጨምሮ ያነሱት ጉዳይ ነው። ዴይሊ ሜልም እንዲሁ ሚረርም ይህን ሀሳብ ይዘው ወጥተዋል እና ይሄ 20 ዓመት ወጣት በ23 ነው ኮንትራቱ የሚጠናቀቀው። እንግዲህ ካየነው ከ2 ዓመት ኮንትራት ጊዜ 2 ዓመት ተኩል ኮንትራት ጊዜ እንደቀረው ነው በወረቀት የሚታየው እና ሊቨርፑል እና ሲቲ በጥልቀት እያዩት ነው ይሄንን ተጫዋች እያሉ ነው። እና የአርሰናል የ top four እድል ዘንድሮ የማይሳካ ከሆነ ምናልባት ይሄ ልጅ ሁነኛ ፈላጊ ሊያገኝ ይችላል ወይም ደግሞ ሊወስዱት ይችላሉ እነዚህ ክለቦች የሚል መረጃ ወጥቷል። ሲቲን በተመለከተ አሁንም ከስተርሊንግ ጋር የተያዘ ያልተቋጨ ነገር አለ። ስለዚህ ይህን ተጫዋች እንዲተካላቸው ፍላጎት አለ ይላሉ። ሊቨርፑል ቤትም ገና ሳዲዮ ማኔን ጨምሮ እንዲሁ ሳላን ጨምሮ ያልተቋጩ የኮንትራት ጉዳዮች አሉ። ምናልባት እንግዲህ የአርሰናልን ጉዳይ በጥልቀትና በጥንቃቄ እያዩት ነው። ሁሉም እንግዲህ እዚህ ተጫዋች ላይ ትልቅ ግምት ሰጥቷል። በተለይም ደግሞ ሊቨርፑል በጉዳዩ ላይ ከሄደበት የልጁንም ትኩረት ሊያገኝ ይችላል ከአጨዋወት style ኡ ጋርም በተያያዘ የሚል መረጃ ወጥቷል። ይሄ ትንሽ እንግዲህ ለአርሰናል ደጋፊዎች፣ ለአርሰናል በራሱ ጥሩ ዜና የሚሆን አይመስልም። ኮንትራት ማራዘም ከፈለክ ለምን ከወዲሁ ጉዳዮችን በጊዜ መቅጨት እንደማትፈልግ አላቅም አርሰናልን በተመለከተ። ሌላው የቼልሲ ጉዳይ ግን ሩዲገርን የተመለከተ ነው። ሀሳብ ካለ እዛው ላይ ሀሳቡን ታራምዳለህ። 200,000 ሳምንታዊ ፓውንድ አቅርበውለታል በደሞዝ መልክ፣ ምክንያቱም ክረምት ላይ ይሄ ተጫዋች ይለቃልና ግን አሁንም ፈቃደኛ አይደለም በዚህ ደሞዝ እዚህ ክለብ ለመቆየት ነው የተባለው። እስከ 400,000 ፓውንድ ድረስ ሊያገኝ የሚችልበት እድል አለን የተባለው በፓሪስ ሴን ጀርሜን እና በሪያል ማድሪድ። እና የተጫዋቹን ፍላጎት ለመሙላት ሲቲ ማን ነው ቼልሲ ፈቃደኛ አይመስልም። ወሳኝ ተከላካይ እንደሆነ ያምኑበታል። ወሳኝም ነው። ይህን ክለብ ባይለቅ ጠቃሚ እንደሆነ ይታወቃል። ግን የልጁ ፍላጎትን ለመቅረብ አዝማሚያ ያለው አይመስልም ቼልሲ። ከዝውውር ጋር ተያይዘው እነዚህ የወጡት ዜናዎች ትኩረት ሳቢ ይመስላሉ ትናንት።
አዎ፣ ያ ምልህ ትኩረት ሳቡ ናቸው በጣም። በተለይ የሳካ ነገር እንዳልከው አሳሳቢ ነው። አርሰናል መቼም መመገብ መስጠት ነው የሚያውቀው ትላልቅ ተጫዋቾችን ጥሩ ደረጃ ላይ ሲደርሱ። እንዲያውም ስለ ኦባ ቅድም ስመለከት፣ የባርሴሎና አቀባበሉን ስመለከት ኦባሚያንግ ዘጠነኛው የአርሰናል ተጫዋች ነው ወደ ባርሴሎና የገባው፣ ዘጠነኛ የአርሰናል ተጫዋች። እና በቃ በባርሴሎና እና በአርሰናል መካከል ቤተሰብ ሆነዋል እስከ ማለት ደርሷል ሚዲያው። ዘጠኝ ተጫዋች ብዙ ነው እና በቃ የአርሰናል ተጫዋቾች ለባርሴሎና style የሚመቹ ናቸው በሚል ነው ሁሉም የሚሄዱት። አብዛኛዎቹ ግን አልተሳካላቸው እንደምታውቀው፣ ማንም የተሳካለት የለም። Of course እንግዲህ አሁን ኦባን አናውቅም፣ ግን በአርሰን ቬንገር ጊዜ ከአርሰን ቬንገር እጅ የሚወጡ ተጫዋቾች እኮ አይሳካላቸውም ታውቃለህ፣ ውጭ ወጡ።
ያ ሶንግ አልተሳካለትም፣ ህለብ አልተሳካለትም። ከምናስታውሰው ሴስክ በትልቅ ደረጃ ሴስክ በትልቅ ደረጃ አልተሳካለትም፣ ሳንቼዝ አልተሳካለትም።
ሁሉም
No፣ አይ እንደው ነገሩ ነው የባርሴሎናዎቹ ብንጠቅስ እንኳን ማለት ነው አልተሳካላቸውም ብዙዎቹ።
አልተሳካላቸውም። እና ስለዚህ ኦባም እንደዚህ ይሆናል አናውቅም። እንዲያውም እግረ መንገዴ ላንሳልና 143,282ኛውን የሶሺዮስ ካርዱን ተቀብሏል። አንድ ተጫዋች ሲገባ አባል ይሆናል፣ የክለብ አባል፣ የባርሴሎና አባል እና እሱ 143,282ኛውን ካርድ ተቀብሏል ብሏል። እና በጣም ነው የገረመኝ የስፔን ጋዜጦች፣ በተለይ የባርሴሎና ሚዲያዎች፣ ጋዜጦች ኦባን ትልቅ አድርገው ነው የሚቀበሉት እንትን ያሉት። የኛ በቃ አንዴ ለማታዶር ይሉታል፣ አንዴ ደግሞ የኛ ተስፋችን ብለዋል። እንደውም ለዣቪ goleador ብለውታል። በ Spanish ጎል አግቢ እንደማለት ብለውታል። እና ብዙ ዴቭ adjective ኦች ተጠቀሙበታል ለኦባ እና ገርሞኛል። ምክንያቱም አመቱ እኮ ለኦባሚያንግ ጥሩ አመት አይደለም እና ብዙ ጊዜ ደግሞ ስትመለከት የአውሮፓ ሚዲያ ወቅታዊ ብቃትህን ነው የሚያዩት እንጂ የኋላ ታሪክህን አየውም። አሁን short memory አሁን ያለው ወቅታዊ ያለውን ብቃት ነው። በዚህ አመት ደግሞ ጥሩ አይደለም። በቀደም ተናግሬያለሁ። እንትኑ stat ኦቹ ጥሩ አይደሉም። ግን ባርሴሎናዎች ያን ያህል እምነት መጣላቸው በጣም ገርሞኛል። በጣም የስፔን ሚዲያ ጠቅላላ ሞራል ሰጥቶታል እና እንደውም ትላንትና ያወጣው ጋዜጣ ማርካ ላይ ሲስቅ በጣም ስቆና እዩት ፊቱን ይላል ጋዜጠኛው። ምን ያበቃ እዚህ ድረስ ነው የሳቀው።
አፉ ምን ያህል እንደተከፈተ በሳቁ ማለት
ምን ያህል ደስተኛ እንደሆነ፣ ምን ያህል ደስተኛ እንደሆነ። እንደውም ሌኪፕ ላይ ሳነብ አላመንኩም አለ፣ ና ስባል አላመንኩም አለ። ባርሴሎና ሲቀበለኝ በስልክ ዝውውር እንትን ስደር ና ሲሉኝ አላመንኩም አለ። ምክንያቱም በአርሰናል ውስጥ ደስተኛ አልነበረም። አይደለም በእንትኑ በአጠቃላይ ሁኔታ በቃ በጣም ከፍቶታል። የአርሰናል ህይወት በጣም ከፍቶታል ኦባሚያንግ እና ይሄ ምልህ ገርሞኛል ለማለት ነው የኦባን ካነሳ። እና የሳካም ጉዳይ ያስፈራል። አሁን እነዚህ ተጫዋቾች አስበው በአርቴታ ስር መሰልጠን ይፈልጋሉ ወይንስ በክሎፕ ወይንስ በፔፕ ብለህ ስትሄድ ሳትወድ በግድ ወደዛ ነው። ቬንገር እኮ በአብዛኛው ወደ አርሰናል ይመጡ የነበሩ ትላልቅ ተጫዋቾች፣ በተለይ ፈረንሳይ ተጫዋቾች ገና ሳይገቡ በቬንገር እጅ መሰልጠን ይፈልጉ ነበር፣ ያልሙ ነበር እና ሲቀርብላቸው ጥያቄ ወደ ኋላ አይሉ ከአርሰናል ሲመጣ። አሁንም just እንደዚህ ነገር ነው። ምክንያቱም ትልቅ አሰልጣኞች ተጽዕኖ ይፈጥራሉ በተጫዋቾች አእምሮ ውስጥ። እና አሁን ሳካም በአርቴታ ከሚሰለጥን ይበልጥ በፔፕ ጋርዲዮላ ወይ በክሎፕ ብሎ ያስባል። እርግጠኛ ነኝ እንደዛ ብሎ እንደሚያስብ እርግጠኛ ነኝ።
ስኬትም ጭምር ማለት ነው። ስኬትም ጭምር ቀጥሎ ደግሞ
ከስኬት ጋር ቻምፒየንስ ሊግ የህይወት የእግር ኳስ ህይወትም እያደገ እንትኑ career ም እያደገ ይሄዳል። እና እንዴ አንተ 32 ሊል ነው ይሄዳል። 32 ደቂቃውን ሰዓት እንደዛ ነው የምልህ ነው ለማለት ነው።
Yeah, interesting ነው እንግዲህ። ማርቲኔሊም እንግዲህ ቲየሪ ኦንሪን አሁን አቡሜያንግ የሚጠቀምበትን 14 ቁጥር ማሊያ ይወስዳል ከወዲሁ እየተባለ ነው። ሌላው ትልቁ ተስፋ የተጣለበት ወጣት ነው።
የኦባ በነገራችን ላይ 25 ቁጥር ነው የተሰጠው።
Yeah, እዚህም እዛም እያለ እንግዲህ የቆየው የኤችዲ ስፖርት ቆይታችን በብስራት ኤፍኤም ያደመጣችሁትን ነበር የሚመስለው። ነገ በዩቲዩብ ደግሞ ኤችዲ ስፖርት ላይ በድጋሚ እንገናኛለን። የአፍሪካ ዋንጫውም ፍጻሜውን ያገኛል። እንዲሁ የተወሰኑ ወሳኝ የሆኑ ኤፍኤ ካፕ ጨዋታዎችም አሉ። በነገራችን ላይ ዛሬ ሚላን ደርቢ ማለት ትልቅ ጨዋታ ነው። በሳንሲሮ ይደምቃል በኢንተርና በኤሲ ሚላን መካከል ለተመልካቾች አሪፍ አጀብ ይሆናል። እሱንም እንድትከታተሉ እንጋብዛለን።
80ዎቹ ላይ አይተናል እኮ ዴቭ፣ 80ዎቹ ላይ አይተናል።
90ዎቹም ቢሆን ኧረ 90ዎቹም በጣም
እሱም 90ዎቹ የኛ ቤት ራሱ ሳንሲሮ ነበረ። የበቃ የጨርቆስ ህዝብ ጠቅላላ እኛ ቤት ነበረ ኳስ ነበረ። የለጋር ነው የጨርቆስ።
ያ ጥሩ ትዝታ ነው። በነገራችን ላይ እንግዲህ ለነበረን ጊዜ በድጋሚ ላመስግን ሁሴ ነው። እንዲሁ ቅዱስም አየር ላይ ፕሮግራማችን እንዲሁ በብስራት እንዲህ አምሮ እንዲተላለፍ የረዳን እሱ ነው። እሱንም እናመሰግናለን። መልካም ጊዜ ብያለሁ። Bye bye።
ቻው ቻው ዴቭ፣ bye bye።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
ኤችዲ ስፖርትስ።